ቆይ ምን ልታደርጊ ነው?
ምን ልታደርጊ ነው? እንፈነክተዋለና።
ከዚህ በኋላ ገጠር ወስጄ ከብት ነው የማስጠብቃት።
ምንድን ነው ያልከው?
ልቀቂ!
ተናገር። ምንድን ነው የምትለው?
በህግ አምላክ ልቀቂ!
ከትምህርት ቤት ውጭ ብሩክ ቡራ ማለት ትችያለሽ።
አንተ ደግሞ እዚህ ምን ትሰራለህ? ቆይ ቲና ስትሄድ ትምህርቱን ለብሌን ቀጠልክለት እንዴ?
ብሌን፣ አንድ ነገር ልነግርሽ ነበር።
እሺ ንገረኝ፣ ምንድን ነው?
ብሌን ምን እያደረግሽ ነው? ቆይ ምን እያደረግሽ ነው?
ገነት።
ብሌን እባክሽ፣ ቆይ ይህን ነገር እንዴት ለማድረግ ታስቢያለሽ? ብሌን ብሌን ልቀቂው።
በቃ እኔ መኖር አልፈልግም።
ብሌን እባክሽ እኔንም አታስጨንቂኝ። ቆይ እንዴት እንደዚህ ታደርጊያለሽ?
ቆይ ሲጀመር እኔ ለምንድን ነው የምኖረው? ስፈጠር ጀምሮ ለፈተና ነው። ግን አሁን በቃኝ።
ስሜትሽ እኮ ይገባኛል፣ ግን ደግሞ እንደዚህ ማድረግሽ መቼም ቢሆን መፍትሄ አያመጣም።
ገንዬ በቃ ተረጂኝ፣ ውጭልኝ። ካለበለዚያ ግን ፊት ለፊትሽ ነው የማደርገው። እኔ ማስቆማች።
እሺ፣ ግን መጀመሪያ ተረጋጊና እናወራለን።
እኔ አልፈልግም። በቃ በቅቶኛል። ምንም ነገር ብትይኝ ሀሳቤን አታስቀይረኝም።
እኔ ሀሳብሽን ላስቀይርሽ አይደለም ብሌንዬ፣ አንቺ እኮ ወጣት ነሽ፣ ገና በጣም ብዙ ነገር ይጠብቅሻል። ማን ያውቃል፣ ይህንም ቀን አልፎ እኮ ልንስቅበት እንችላለን።
ገኒ፣ ቲና እኮ አጠገቤ የለችም። ታዲያ እንዴት ነው ልስቅ የምችለው? ደግሞ ካለሷ እኔ መሳቅ አልፈልግም።
ስሜትሽ እኮ ይገባኛል ብሌን።
ገንዬ አይገባሽም። ቲናዬን እንዴት እንዳሳደግኳት አላየሽኝም? የሰው ፊት እንዴት እንደገረፈኝ፣ እንዴት እንደተሰቃየሁ አላየሽኝም? መማር እየፈለግኩ ሳልማር፣ እንደ ጓደኞቼ መሆን እየፈለግኩ ምንም ነገር አላደረግኩም። አንድ ቀን እንኳን በሷ ምክንያት ፈጣሪን ቀና ብዬ አማርሬው አላውቅም። ታዲያ ለምን ወሰደብኝ? ከኔ ነጥቆ ለዛ አውሬ ለምን ሰጠብኝ?
ይገባኛል እኮ፣ ግን ደግሞ እስቲ አንቺም ቆም ብለሽ አስቢው። ይሄ ሰውዬ በጣም መጥፎ ሰው እንደሆነ ግልጽ ነው። ታዲያ አንቺ ራስሽን ብታጠፊ እንደዚህ ለፍተሽ ያሳደግሻትን ልጅ ማን ነው ከሱ የሚያድናት?
ምን ለካ ደግሞ እሱም አለ።
ትክክል። አየሽ አይደል? አሁን ለቲና አንቺ ታስፈልጊያታለሽ። ከአንቺ ውጪ ለእሷ ማንም አይደርስላትም።
እውነትሽን ነው ገንዬ፣ ለቲና እኔ አሁን አስፈልጋታለሁ።
በትክክል እኔም የምልሽ እሱን ነው።
ታዲያ አሁን ቆይ ምንድን ነው ማድረግ ያለብኝ? ለቲናዬ እንዴት ነው የምደርስላት?
እሱን ተረጋግተን ነው ማሰብ ያለብን። በእርግጠኝነት ደግሞ የሆነ መንገድ ይኖራል። ግን እንደዛ የሚሆነው አንቺ ስትረጋጊ ብቻ ነው። እሺ?
እሺ ተረጋግቻለሁ። ስለ እኔ አታስቢ።
ጠበቃውን በደንብ ማዋራት አለብን። የአባትሽን ደካማ ጎን ማወቅ አለብን። ከዛ ቲና እንዴት ማሳደግ እንደማይችሉ በደንብ አድርገን ለዳኛው እናስረዳዋለን። ከዛ በኋላ ቲና የኛ ትሆናለች ማለት ነው።
ትክክል ነሽ ገንዬ። ቲና በፍጹም እዛ ሰውዬ እጅ ውስጥ መሆን የለባትም።
እኔም እንደሱ ነው የማስበው። ግን ደግሞ አንቺ መረጋጋት አለብሽ። ቲናን እኮ ልናድናት የምንችለው ተረጋግተን ስናስብ ብቻ ነው። እሺ። ደግሞ ምን ሆንሽ?
በጣም ነው እሺ የማመሰግነው።
ኧረ ችግር የለውም፣ በቃ አታካብጂ።
እንዴት ነሽ ብሌን?
እንዴት ነው መምህር?
ይህ መምህር የምትይኝን ነገር ተይ አላልኩሽም?
ይቅርታ ላክብሮት እኮ ነው።
ቢሆንም ከትምህርት ቤት ውጭ ብሩክ ቡራ ማለት ትችያለሽ።
እሺ ብሩክ።
እኔ የምለው የቲና ጉዳይ እንዴት ሆነ? ለምን እንደሆነ አላቅም። ይህን ሰሞን በጣም እያስጨነቀኝ።
ምንም አዲስ ነገር የለም፣ ግን ግዴታ ይኖራል።
Please ብሌን፣ አንቺ ምንም አትጨነቂ። ተጨንቀሽ የምታመጪው ነገር የለም። ደግሞ እንደተለመደው በየትኛውም ሁኔታ እኔ ከጎንሽ ነኝ።
በጣም ነው የማመሰግነው መምህር። ይቅርታ ማለቴ ብሩክ።
እሺ፣ አሁን ቡና አስፈልገኝ።
በጣም ይቅርታ ወሬ እየሰርቀናል። እንዴ ገንዬ መጣሽ? ምን አለሽ? ምን አዲስ ነገር አለ የሚሆን ይመስልሻል?
አንተ ደግሞ እዚህ ምን ትሰራለህ? ቆይ ቲና ስትሄድ ትምህርቱን ለብሌን ቀጠልክለት እንዴ?
እንዴ ገንዬ ምን እያልሽ ነው? ኧረ አይባልም።
እንዴ ለምንድነው አይባለው? አይባልም እንዴ መምህር?
በእርግጥ አንቺ እንዳልሽው ለብሌን ማካፍላት እውቀት ኖሮኝ ባካፍላት ደስ ባለኝ። ነገር ግን እኔ ብሌንን ለማስተማር እውቀቱም ድፍረቱም የለኝም።
እንዴ እንዴት እንደዚህ ትላለህ መምህር? እኔ እኮ ከ11 ክፍል ነው ያቋረጥኩት።
አየሽ ብሌን፣ ትምህርት ትምህርት ቤት ብቻ የሚገኝ እውቀት አይደለም፣ በልምድ በህይወት መንገድ የሚገኝ እንጂ። አንቺ ደግሞ ከኔ የተሻለ ልምድና እውቀት እንዳለሽ የኑሮ ዘይቤሽ ያሳያል።
አሀ የምርጫ ቅስቀሳ መሆኑ ነው።
አረ ገኒ በህግ አምላክ።
በእርግጥ በአንቺ መጠርጠር ራሱ እድለኝነት ነው።
እየተባባሰ። እሺ እባክህ።
ይቅርታ አልገባኝም።
ይቅርታ ብሌን፣ አሁን class ስላለብኝ ልሂድ። ባይሆን ቡናውን በኋላ መጥቼ እጠጣለሁ።
ይህንን ብትጠጣ እኮ በኋላ ለመምጣት ሌላ ሰበብ ማምጣት ትችላለህ።
አይ በኋላ መጥቼ እጠጣለሁ።
ጎሽ ቢያንስ የኛው ደፋር ቀልጣፋ ነው እባክሽ።
አልገባኝም። ስለምን ቅልጥፍና ነው የምታወሪው?
አሁን አልገባኝም ለማለት ነው።
ገንዬ ሙች አልገባኝም።
በይ የኔ እናት ኔትወርክ ሲመጣ ይደርስሻል። ይልቅ ጠበቃው ምን እንዳለ ልንገርሽ።
እሺ ምን አለሽ? በእናትሽ በጣም ጓጉቻለሁ።
ያው ትናንትና የተነጋገርንበትን የአባትሽን ድክመት ነገርኩት።
እባክሽ ይህን ሰውዬ አባትሽ አትበይኝ። አባቴ በልጅነቴ ነው የሞተው።
አንቺ እንዲሞት ስለፈለግሽ አይሞትም። እስከ ወለደሽ ድረስ አባትሽ ነው። በመጀመሪያ ይሄን እመኚ፣ ከዛ እንደ ልጅ የአባትሽን ድክመት ትጠቀሚበታለሽ ማለት ነው።
አባቴ እንደሆነ ማሰብ አልፈልግም። የሆነ እኛ ማናውቀው ድክመት አለበት። ቆይ ግን ይህን ድክመቱን እንዴት እስካሁን እኛ ልናውቅ አልቻልንም?
ቆይ ምንድን ነው?
ሰካራም እኮ ነው። ባለፈው እንኳን አታስታውሽም? አፉ በጣም ነበር የሚሸተው። ጋንጋን እየሸተተ እኮ ነው የመጣው።
ትክክል። ቆይ እንዴት አላሰብነውም?
እኔ እንጃ። እኔ አሁን ነው ትዝ ያለኝ፣ ማለቴ ስረጋጋ።
ይህንን ቀድመን ብናስብ ኖሮ ይሄኔ ቲና የኛ ነበረች።
ግን እኮ ቲና ራሷ አባቷን ነበር የመረጠችው።
እሱ ምን ለውጥ ያመጣል? ቲና እኮ ለምን እንደዛ እንዳደረገች ግልጽ ነው። ያው ልጅነትና ጉጉቱ ተደማምሮባት ነው እንጂ ሁሌም አንቺ እንደምትመርጥ ታውቂያለሽ።
እሱስ ትክክል ነሽ። ቲናዬ በጣም ተጎድታለች። በልጅነቷ የምትወዳቸውን ሰዎች አታለች። እሺ ቆይ እኔስ እንዴት ልከላከልላት?
አሁን እኮ ያለፈ ነገር እያነሱ መቆጨት ምንም ጥቅም የለውም። ስለዚህ ለወደፊቱ ብንመካከር ነው የሚሻለው።
እሺ ትክክል ነሽ። ስለዚህ ደግሞ ምን ቀርቶ ሰፈር የመጣ?
ምንድን ነው? ተረጋጊ። በባዶ ሜዳ ምንድን ነው መፍጨርጨር? ምን እንደማደርግ አሁን አልገባሽም።
አፍህን ዝጋ። የማልፈልገውን ነገር እንዳደርግ አትገፋፋኝ። ቲናዬን ደግሞ ወደሚገባት ቦታ ልካታለሁ። ለአንተማ አሳልፌ አልሰጣትም።
አንቺ ነሽ እኔን የምታስፈራሪው። ይገርምሻል፣ ከአሁን በኋላ ቲና የኔ ሆናለች። ከዚህ በኋላ ገጠር ወስጄ ከብት ነው የማስጠብቃት።
ምንድን ነው ያልከው?
ልቀቂ!
ተናገር። ምንድን ነው የምትለው?
በህግ አምላክ ልቀቂ!
የኔን ቲና ነው አንተ ከብት ጠባቂ የምታረጋት?
ልብ አድርጊ፣ ህግ ባለበት ሀገር እኔን በማነቅሽ ዋጋ ያስከፍልሻል።
አሁን የድሮዋ ብሌን መስዬ ከሆነ በጣም ተሳስተሃል። እሺ ቲናዬን አንዴ እጅ እስካስገባ እንጂ በገዛ አንደበት ይቅርታ እንድጠይቅ ነው ማደርግ።
እሱን መቼም እንዳታስቢው። እኔ በህይወት እያለሁ ቲናን አሳልፌ አልሰጥሽም።
ትሰማኛለህ? ህግ እንኳን ባይዳኝልኝ ቲናን ከአንተ ነጥቆ መውሰድ አይከብደኝም። ደግሞ አሳይሃለሁ። እሺ
ቆይ ምን እየሆንሽ ነው? እያስፈራራሽኝ እኮ ነው።
ትንሽ ብቻ ታገሰኝ። ገና ምን ማድረግ እንደምችል አሳይሃለሁ።
አንቺ ልጅ ሳስበው አሁን ጤነኛ አይደለሽም።
እኔ ለ10 ዓመት ያለቀስኩትን እንባ አስለቅሳለሁ። እሺ እመነኝ፣ ደግሞ አደርገዋለሁ። ያለበለዚያ ግን ብሌን ብለህ እንዳትጠራኝ። ከዚህ በኋላ ደግሞ ትዕግስት ፍራቻ አይደለም። እሺ።
አንተ ደግሞ ምን ሆነህ ተክዘህ የተቀመጥከው? አቦይን ዱካክን እንዳታጋባብኝ እሺ።
ምን አለበት እስኪ ለደቂቃ እንኳን ዝም ብትይ።
ለምን ዝም እላለሁ? እስኪ ምክንያት ስጠኝ።
እና ቆይ ምክንያት ካላገኘሽ ዝም አትይም ማለት ነው?
በትክክል ተመልሷል።
ቆይ አፍሽ ላይ ዝም ካላልሽ የሚወጋሽ መርፌ አለ እንዴ?
ምንድን ነው ያልከው? እስቲ ድገማት።
ምን በዚህ ዘመን አለመቺ ነው?
አላርፍ ካልክ አዎ። ብሌን ደህና ነሽ? ምን ሆነሻል? ያጋጠመሽ ነገር አለ?
ያን ሰካራም አግኝቼው ነበር።
ማነው እሱ ደግሞ?
ይሄ ከበደ የሚሉት ሰውዬ ነው።
አባትሽ ማለት ነው አይደል?
አባትሽ አትበለኝ። የአባቴን ጦስ ይዞት ገደል ይግባ።
ቆይ አገኘሽው እንዴ?
እዚህ አልመጣም ማለት ነው የተረገመ ሰውዬ?
አይ እዚህ አልመጣም። ቆይ ግን አንቺ አግኝተሽው ነበር?
ምን አባቱ ፈልጎ እንደሆነ ባላውቅም ጠበቃውን አግኝቼ ስመልስ እዚህ ሰፈር አግኝቼው ነበር።
ደህና ነሽ ብሌን? ምንም አላደረገሽም?
ምን አባቱ ያደርገኛል? አንድ ነገር ቢሞክርም አሳየው ነበር። ቆይ ቲናዬን ወስጄ ከብት ጠባቂ ነው ማረጋት ይለኛል።
እኔ እንድትማርልኝ ስንት ዋጋ የከፈልኩላትን የማያስብ ሰውዬ።
ማን ስለሆነ ነው ቆይ እንደዚህ የሚለው?
ይሄማ በፍጹም አይሆንም። የፈጀውን ፈጅቶ ቲናን ማዳን አለብን።
እኔ ብሌን አይደለሁም። እኔ በህይወት እያለሁ ምንም አባቱ አያደርጋትም። ካልሆነ ግን አሳየዋለሁ።
ቆይ ምን ልታደርጊ ነው?
ምን ልታደርጊ ነው? እንፈነክተዋለና። አሁን ይህ ጥያቄና መልስ የሚያስፈልገው ጉዳይ ሆኖ ነው?
ቆይ የገዛ አባቷን ነው የምፈነክቱት?
አባትሽ አባትሽ አትበለኝ። እኔ እንደዚህ አይነት አባት የለኝም። ቆይ ስንት ጊዜ ነው መደጋገም ያለብኝ?
አንተ አንድ ጊዜ ከተነገረ አይገባህም እንዴ? አባትሽ አትበላት። ደግሞ አባቷስ ቢሆን እንደዚህ አይነት አባት ምን ይሰራል?
ተይ ገኒ፣ አባትነት የሚለውን ቃል ለምሳሌነት እንኳን አትጠቀሚ።
ማንም ሰው ከአቅም በላይ ከሆነ ምንም ቢሆን አይመለከተንም። መፈንከት ካለበት ይፈነከታል።
ተይ እንጂ ገኒ፣ የምትናገሪውን ነገር አስተውይ እንጂ የማይሆን ነገር ልጅቷን አታበረታቻት።
ምንድን ነው የማይሆን ነገር የምትለው? ለምን አይሆንም?
ገነት ትክክል ናት። እኔ ዝም በማለቴ ነው ማንም እየመጣ የሚፈነጭብኝ።
ትክክል። እኔ ስንት ጊዜ ነገርኩሽ።
እሺ አሁን ጠበቃው ጋር አይደል ሄድሽው? ምን አለሽ?
ያለውን ነገር በደንብ ነግሬዋለሁ። ሰካራም እንደሆነና እንደማይረባም ጭምር።
ጎበዝ፣ ይህንን መጀመሪያ ነበር ማድረግ የነበረብሽ። እንደውም ቆየ።
እሺ እና አሁን ተስፋ ያለው ይመስልሻል?
ግዴታ ሊኖረው ይገባል።
ህግ እንኳን ባይዳኝልን እኛ ተደብቀን ነው የምንዘርፈው።
አረ በፈጠረሽ ገነት፣ እንዲህ ልጅቷ የማይሆን ነገር እንድታደርግ አገፋፊያት እንጂ።
አይገርምሽም? እንደሱ ብዬው ነው የመጣሁት።
አየሽ አይደል ስራሽን? ቆይ አንቺ ይሄ ትክክል እንዳልሆነ ሳይገባሽ ቀርቶ ነው?
እባክህ ዝም በል ቦቅቧቃ። ሲጀመር እኮ አንተን አግዘን ብለን አናስቸግርም። ገና ለገና እኔ ያለሁበት ብለን አሁን እንደዚህ የምትንቦቀቦቀው።
ለምን እፈራለሁ? ወንድ አይደለሁ እንዴ እኔ?
ስለዚህ እንደ ወንዶች ቆፍጠን በል።
ኧረ እኔ ለሱ በቂ ነኝ። ይሄማ አያቅተኝም። ብቻ ቤቱ የት እንደሆነ ጎን ለጎን ማጣራት አለብኝ።
ትክክል ነሽ። ቆይ ለምን ጠበቃው እንዲፈልግልን አንጠይቀውም?
በጣም ጥሩ ሀሳብ። እሱ ከተባበረን እንደምንም ብሎ ያመጣልናል
እኮ። ከዛ እንፈነክተዋለን።
ለመፈንከት ያለሽን ጉጉት ሳላደንቅ አላልፍም። ይሄ ግን ትክክል አይመስለኝም።
አሁን የቱ ነው ትክክል የቱ ነው ስህተት እያልኩ ማስብበት ጊዜ አይደለም። አንድና አንድ የሚያስጨንቀኝ ነገር ቢኖር ቲናዬን ከዛ አውሬ ሰውዬ እንዴት ማምጣት እንዳለብኝ ብቻ ነው።
ሰማህ አይደለ? አሁን ጥያቄ ከተመለሰልህ ባታግዘን እንኳን እባክህ ዝም በል።
እሺ ከዛስ? ቤቱን አገኛችሁት። ቀጣይ እቅዳችሁ ምንድን ነው?
ቲናን ከዛ ሰውዬ ወስዳታለሁ።
ቀላል የሚሆን ይመስልሻል?
እንዴ ለእሱ አንድ ድንጋይ አንሶ ነው።
እባክሽ ገኒ፣ እንዴ ሁሉንም ነገር ከዱላ ጋር አታገናኙ እንጂ። እንዴ እሺ ቲናን ሰረቅሻት፣ እስከ መች ነው ከህግ ደብቀሻት የምታኖሪያት?
እኔ በዚህ ሰዓት ቲናዬን ከዛ ሰውዬ እንዴት መውሰድ እንዳለብኝ ብቻ ነው የምጨነቀው። ሌላውን ከዛ ሲደርስ እጨነቅበታለሁ።
እና አሁን ገባህ አይደለ? ለነገሩ አይገባህም። ቢገባ ኖሮማ እኛን ከመቃወም ታግዘን ነበረ።
አሁን መሄድ አለብኝ።
ወደ ልትሄጂ ነው?
ጠበቃው ጋር መደወል አለብኝ።
ይህን ነገር ብናስብበት አይሻልም ብሌን? ምናልባት ጠበቃው እንዳይቆጣ።
ለምንድን ነው የሚቆጣ? ምንም የምናስበው ነገር የለም። መጣሁ በቃ ትንሽ ደቂቃ። እሺ።
ኧረ ችግር የለውም። እንደ ዛሬ አስደስተሽኛል።
እንዴ ቆይ ምን እያደረግሽ ነው ያለሽው አንቺ?
ምን አደረግኩኝ?
አሁን እያደረጋችሁ ያላችሁት ነገር ትክክል እንዳልሆነ ይገባኛል። ቆይ አንቺ ልጅቷን ለምንድን ነው የምትገፋፊያት?
ዝም በል ብሌን። አሁን በጣም ጠንካራ ሰው ሆናለች። ቆይ አንተ ፍላጎት ቲና እዛው እንድትቀር ነው እንዴ?
ቆይ እንዴት እንደዚህ ታስቢያለሽ እንዴ? ቲና እኮ የወንድም ያደራ ልጄ ነው።
እንደዛ ከሆነ ምን ያስፈራሃል?
እኔ መች ፈራው? አልፈራውም እኮ።
እሱማ በጣም ነው የፈራኸው። ግን አትጨነቅ፣ እኛ አግዘን አንልህም። እሺ?
እኔ ስለ እሱ አይደለም ገኒ፣ ወደፊት ለሚመጣው ነገር ነው እያሰብኩ ያሉት። ቆይ እሷስ ሲሆን አንቺ ቆይ ማረጋጋት አይደል እንዴ ያለብሽ?
ምንም የሚረጋጋ ነገር የለውም። ነገሮች በዚህ መልኩ ነው የሚቀጥሉት። አንተ ደግሞ ዝም በማለት ታግዘናለህ። አሁን ቡና ትፈልጋለህ? ልቅዳለህ?
ተይው ይቅርብኝ፣ ቡና አቁሜያለሁ።
ውሸታ! ቅድም ስትመጣ ብሌን ቀድታለህ ስትጠጣ አልነበር?
አዎ ልክ ነሽ። ከዚህ ሰዓት ጀምሮ ቡና ላለመጠጣት ወስኛለሁ።
ያልገባኝ እንዳይመስል እኔ ለራሴ ቀድቼ እጠጣለሁ። በኋላ ግን ቅጂልኝ ብትለኝ አልቀዳልህ።
ጠጪ ጠጪ።
ቡና ይኖርሻል?
አዎ አለ። አንተን አይደል እንዴ የምጠብቀው? ምንድን ነው ይሄ? ጀበናማ ተበላሽቷል። ምን ያስቃችኋል? ጀበናው እኮ ነው። ቆይ አንተ ደግሞ ምን ሆነህ ነው?
ታውቂያለሽ፣ ጊዜ በሄደ ቁጥር አቤልን እመረሰው መስሎኝ ነበር። ነገር ግን በጣም ከባድ ነው።
ይገባኛል። እኔም እናቴና ታናሽ እህቴን ሳጣ ሀዘናቸው ይቀንሳል ስል ይጨምራል። ግን ደግሞ ምንም ማድረግ አልችልም። ጠንክረህ እነሱ እንድትሆንላቸው የሚፈልጉትን ሰው ነው መሆን ያለብክ።
እኔ እንጃ ገኒ፣ በጣም ነው የሚከፋኝ።
አንድ ነገር በተፈጠረ ቁጥር በቃ ስለሱ ብቻ ነው የማስበው።
አይዞ፣ በአሁኑ ሰዓት ምን ሊሰማ እንደሚችል ይገባኛል።
ቆይ ግን አንቺ ግን እንዴት ቻልሽው?
እየቆየህ እኮ ስትመጣ ማችለው ነገር የለም። እባክህ አንተም ትጠነክራለህ።
እኔ እንጃ፣ እስኪ እናያለን።
አንድ ሌላ እያሳሰበ ያለህ ነገርማ አለ። ስለ አቤል ብቻ አይመስለኝም።
በእርግጥ ልክ ነሽ። አቤል ቢኖር ኖሮ ሌላ መፍትሄ አያጣም ነበር። አሁን ቆይ ማን እንደሱ ያዳምጠኛል ብለሽ?
እኔ አዳምጥሃለሁ። መናገር በፈለክበት ሰዓት መናገር ትችላለህ።
በጣም ነው የማመሰግነው ገኒ፣ የእውነት በጣም ጥሩ ሰው ነሽ።
እባክህ አታካብድ። ደግሞ ፊት አገኘው ብለህ እኔ ላይ ቅበጥብኝ አሉ።
አረ በምን አቅሜ ደግሞ በያሹ ጀበና አናቴንስ ብትይ። በይ በቃ ቻው።
ሂዳ ማን ከለከለ?
እሺ በቃ ቻው። ውይ መምህር ይቅርታ፣ ብሩክ እላለሁ። ደህና ነህ? እንዴት እዚህ መጣ?
ስራ ቦታ መጥቼ እኮ አጥቼሽ እየተመለስኩ ነበር። ከዛ አንቺን አገኘሁሽ።
እኔማ እኮ ከጠበቃው ጋር እያወራሁ ነበር።
አረ ታዲያ ምን አዲስ ነገር አለ?
በእርግጥ እስካሁን ምንም አዲስ ነገር የለም፣ ግን በቅርቡ ይኖራል እርግጠኛ ነኝ።
ብሌን፣ አንቺ በጣም ጠንካራ ሴት ነሽ። ይህን ነገር በቀላሉ እንደምታልፊ እርግጠኛ ነኝ።
አመሰግናለሁ።
ብሌን፣ አንድ ነገር ልነግርሽ ነበር።
እሺ ንገረኝ፣ ምንድን ነው?
አይ ሌላ ጊዜ እነግርሻለሁ። አሁን ሰዓቱ አይደለም።
በቃ አሁን በፍጥነት መመለስ ስላለብኝ ልሄድ ነው። ይቅርታ። እሺ፣ ቻው።
Hello ገኒ፣ ቆይ ለምንድን ነው ስልክ የማታነሱት?
ይኸው አነሳሁኝ አይደል እንዴ?
እንዴ ከስንት ጥሪ በኋላ ነው?
ሰማኛለህ። አሁንም ስጨቀጭቀኝ ነው ምን ተፈጠረ ብዬ ያነሳሁት። አሁን ማለት የምትፈልገውን በለኝና ስልኩ ልዝጋበት።
እንዴ እኔ እኮ የነ ብሌን ስራ ቦታ ሄጄ ነበረ። ሁለታችሁም የላችሁም። ስራ ቦታውም ዝግ እኮ ነው።
አሁን ትልቅ ስራ እየሰራን ነው። ስልኩን መዝጋት አለብኝ።
ቆይ ምንድን ነው የምትሰሩት? ገኒ፣ እኔ ብቻ የጠረጠርኩት ነገር እንደው
አንተ መቼ ሳትቀባጥር ቀርተህ ታውቃለህ? ይልቁንስ አሁን ትልቅ ስራ አለብን። ስራ አታስፈታን።
ቆይ እና ያላችሁት ለምንድን ነው ያላችሁበትን ቦታ የማትነግሩኝ?
ትመጣለህ ብነግርህ?
ለምን አልመጣም? አንቺስ እሺ የራስሽ ጉዳይ። ብሌን ግን የማይሆን ነገር እንዳታደርግ።
ቆይ ምን ለማለት ፈልገህ ነው? ትሰማኛለህ? አሁን ስልኩ ልዘጋው ነው። እሺ ሌላ ወሬ አልፈልግም። አንተን ግን ስንገናኝ አልለቅህም።
ቆይ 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 ስልኩን እንዳትዘጊው።
ምን ፈለግ?
እሺ ይቅርታ፣ አሁን ያላችሁበትን ብቻ ንገሩኝ።
ዝም በል።
Hello hello። ወይኔ ዘጋችሁ። በእርግጠኝነት የነ ብሌን አባት ሄደው ነው። ቆይ አሁን እሺ ምንድን ነው የማደርገው?
ጆኒ ነው የደወለልሽ?
አዎ እባክሽ፣ ጭራሽ ደውሎ ራሱ መሳደብ ጀምሯል።
ቆይ ምን ብሎሽ ነው?
እንዴ አንቺ የራስሽ ጉዳይ፣ ብሌን ግን ምንም እንዳትሆን አላለኝ መሰለሽ?
ግን እያካበድሽ ነው እንጂ በፍጹም አፍ ሞልቶ እንደዚህ እንደማይልሽ እርግጠኛ ነኝ።
አሁን ለማንኛውም ጠበቃው ያለሽ ቤቴ ነው?
አዎ ይሄ ነው። ግን እስካሁን ምንም እንቅስቃሴ እያየሁ አይደለም። ቲናዬን እኮ አላየኋትም።
አንቺ ደግሞ በአንዴ እንደማናገኛት ማወቅ አለብሽ። ትዕግስት ያስፈልጋል። ደግሞ የትም አባቷ አይሄድም፣ ያወጣታል።
የምናገኛት ይመስልሻል? ግን ለነገሩ ምርጫ አይደለም፣ ግዴታ ማግኘት አለብን። ዛሬ ቲናዬን ሳላያት አልሄድም።
እኛ ግን እዚህ አካባቢ በፍጹም መታየት የለብንም፣ ቢያንስ እስከ ይግባኙ ድረስ።
ልክ ነሽ። ግን እዛ ጋር ይታይሻል፣ በሩ እኮ ተከፈተ።
ነይ ነይ፣ በቃ እንዳታይን እንደበቅ።
እንዴ ቲናዬ፣
ምን ሆነሽ ነው? ቅድም ምን ተባብለን ነበር? መታየት የለብንም።
ቲናዬ እኮ እዛ ጋር ናት። እያየኋት ዝም ልበል? በጣም እኮ ናፈቀችኝ።
ታይ እንጂ ብሌን። እንዴ አሁን ሰውየው ካየን ቤቱን ሊቀይር ይችላል። ደግሞ ድጋሚ አዲሱን ቤት በፍጹም ልናገኘው አንችልም።
እሱስ ትክክል ነሽ። ታዲያ ምን እናድርግ?
ለዛሬ ማየትሽ በቂ ነው። ለሌላ ቀን ደግሞ እናቅድበታለን።
እና ቆይ እያየኋት ጨክኜ ልሂድ?
ሌላ አማራጭ የለንም። ብዙ መዳፈር ዋጋ ያስከፍለናል።
እሺ ልክ ነሽ፣ ግን ቢያንስ በደንብ ልያት። ወይኔ ብሌን፣ እንደዛ እንዳላሳደግኳት ተሳቅቄ በግንብ ስር ልያት።
ይህ ሰውዬማ በፍጹም አለቀውም።
በፍጹም አንለቀውም። እሺ
እንሂድ።
በቃ እሺ፣ ነይ እንሂድ ቶሎ በይ።
አየሽ አይደል ቲና እየከስታብኛለች።
በእርግጥ አንቺ ራስሽ እንደዛ ብለሽ ስላሳመንሽ ነው እንጂ ያን ያህል እኮ ለውጥ የላትም።
ቆይ ምን እያልሽኝ ነው? ዋሸሽ ልትይ ነው?
እኔ እንደሱ ለማለት ፈልጌ አይደለም። ለማንኛውም ነገ ነዋ የይግባኙ ቀጠሮ።
አዎ፣ በአሁኑ ግን እንደማገኛት እርግጠኛ ነኝ።
አይዞሽ፣ ወገባችን ጠበቅ አድርገን ነው የምንሄደው።
እንዴ ቆይ እናንተ ሰው ያስባል ለራሱ አትሉም እንዴ?
ደግሞ ትጮኻለህ እንዴ? የረሳሁልህ መሰለህ?
ጆኒዬ በጣም ይቅርታ። ቲናዬ በጣም ስለናፈቀችኝ አይኗን እንኳን ልየው ብዬ እኮ ነው።
ቆይ አንተ ግን ቅድም ምንድን ነበር ያልከኝ?
ቆይ እኔ ምን አልኩኝ?
ችግር የለውም ባልሰራለሁ። እኔ ገነት አይደለሁም።
አትጨነቅ፣ ትንሽ ስለተናደደች ነው።
አሁንም አለመድኩት። እንዴት እናደዳለሁ ብለሽ ነው ብሌን?
ብሌን ተይ፣ የልብ ልብ ለዚህ ልጅ አትስጪው።
ነገ አብሬያችሁ መምጣት እፈልጋለሁ። ከጎንሽ መሆን እፈልጋለሁ።
አይ ቢያንስ ጸብ የሌለበት እየመረጥክ መምጣትም ጥሩ ነው። ማን አየብክ?
አየሻት አይደል ብሌን?
እኔ እንግዲህ ምድር ላይ ያለውን እውነት ነው የተናገርኩትኝ። ማንም ቢጠይቅ መልሱ ከኔ አይለይም።
እሺ እኔ አሁን ምንም አልልም።
እንደሱ ነው የሚሻለ። እኔ የምለው ብሌን፣ ለመምህሩ ነገርሽው እንዴ ነገ ችሎት እንዳለ?
ኧረ አልነገርኩትም። መናገር አለብኝ እንዴ?
እኔ እንጃ፣ ያው እዚህ ቤት ብዙ ተመላልሷል በቲና ጉዳይ ብዬ ነው።
እሱማ ልክ ነሽ፣ ግን መናገር ይኑርብኝ አይኑርብኝ ስላላወቅኩ ነው።
አይ ደውይለት ደውይለት፣ በኋላ ትርፉ መቀያየም ነው። ደግሞ እንደዚህ ደጅ ሲጠና ያሳዝናል።
እሺ እደውልለታለሁ።
ዛሬ ደስ ብሎሻል እባክሽ።
ገኒ የመጣሽ
ምን እየሰራሽ ነው? ጭራሽ በማታ ቤት ማስተካከል ጀመርሽ እንዴ?
ደስታው እኮ ነው። እንቅልፍ መተኛት አቃተኝ። በቃ እንዲደክመኝ ላጽዳ ብዬ እኮ ነው።
አይ ጥሩ አድርገሻል። እንዲህ ሰርተሽ ካልደከመሽም የእኛን ቤት በዛው ታጸጂዋለሽ። ሀሳብ እንዳይገባሽ።
ምን ችግር አለው ገኒዬ?
ለማንኛውም ለጠበቃው ስንት ሰዓት እንደምንገናኝ ጠየቅሽው እንዴ?
አዎ ጠይቄዋለሁ።
እና ምን አለሽ?
ያው ችሎቱ 4 ሰዓት ላይ ነው የሚጀምረው፣ ግን እኛ ቀደም ብለን ተገናኝተን 2 ሰዓት ላይ እናወራለን ብሎኛል።
እንደሱ ከሆነ በጣም አሪፍ ነው። ግን አንቺ ብዙ አትደሰች።
ለምን ገኒ? አሁን እኮ አባቴ ቲናን ማሳደግ እንደማይችል በቂ ማስረጃዎች አሉን።
ይገባኛል። ግን ደግሞ እናቴ ነገሮች ከመሆናቸው በፊት መደሰት ነገር ያመጣል ትለኝ ነበር እና ደግሞ እውነቷን ነው።
ምን ፈርተሽ እንደሆነ ይገባኛል፣ ግን ብዙ አትጨነቂ እሺ።
እሺ ብሌን፣ አንቺ ታውቂያለሽ። እና ምን እየሰራሽ ነው ያለሽው?
ምንም በቃ ተኛለሁ። ለነገ ንቁ ሆኜ መዘጋጀት አለብኝ። ደግሞ እርግጠኛ ነኝ ቤቱ ንጹህ ነው ስታዪው ደስ ነው የሚላት።
ለማንኛውም አንቺ ፈታ በይ በቃ፣ እኔም በጊዜ እጄ ልተኛ። እሺ ደህና እደሪ።
እሺ ገኒ፣ ቻው።
አሎ፣ እንዴት ነሽ የኔ ውድ? ደህና ነሽ? መጠጥማ እንደማልጠጣ ነግሬሽ የለም እንዴ? ይቺ የተረገመች ልጅ እንዴት እንደከተተችኝ አላውቅም። ተይ የኔ ውድ አትቆጪ። ይህ እኮ ፍጻሜው አይደለም፣ ነገም ሌላ ቀን ነው። እመኚ፣ ምንም አይፈጠርም። ልጅቷን መቼም ቢሆን አለቃትም። አንቺ ምንም ሀሳብ አይግባሽ። መቼም ማስቀረት እንዳለብኝ እኔ አውቃለሁ። አንቺ ብቻ ደህና ሁኚ። እሺ፣ ቻው። ይቺ የተረገመች ልክ ነው ማስገባት።
ወይኔ አምላኬ እንዴት ደስ እንዳለኝ ልነግርሽ አልችልም። እንደዚህ ነገሮች ቀላል መሆናቸው ላይ ቀር እንደዛ መጨነቃችን።
እኔ ራሱ እንዴት ደስ እንዳለኝ እንዴት ብዬ እንደምነግርሽ ራሱ አላውቅም።
አሁን ቲናዬ ስመጣ ደስ እንዲላት የምትወደውን ፒዛ ገዛላታለሁ።
እውነት ለመናገር እኔ ራሱ ቲና በጣም ናፍቃኝ ነበረ። ግን ደግሞ አንቺ ላይ ሌላ ሀዘን ላለመጨመር ዝም እላለሁ።
እሱማ ይገባኛል ገንዬ። አንቺ፣ ጆን፣ የቲናዬ መምህር ብቻ እንዴት እንደማመሰግናችሁ አላውቅም። የቲና ጉዳይ ልክ እንደኔ ያስጨንቋችሁ እንቅልፋችሁን አጥታችኋል።
ጆኒ ስትይ እሱ ቆይ ምን ሆኖ ነው ችሎቱ እንዳለቀ እንደዛ ተሯሩጦ የወጣው?
ከስራ ቦታ አስቸኳይ ስልክ ተደውሎበት ነው።
አይ ጥሩ። ለምንድን ነው መምህሩስ ያልመጣው? አላየሁትም።
ወይኔ ያልነገርኩትም፣ መናገር ነበረብኝ።
ይህንኑ ስለማቅ እኮ ነው ትናንት እንድደውይለት ያልኩሽ።
እውነትሽን እኮ ነው። ቆይ ለምንድን ነው የረሳሁት?
በቃ አሁን ደውይለት። እንዴ መምህሩ መጣ።
ልደውልልህ ስል መጣ።
የምርሽን ነው? ግን በሰላም ነው ልደውሉኝ የነበረው?
ዛሬ ፍርድ ቤት ቀጠሮ ነበረን እና ብሌን ቲና እንድታሳድግ ሙሉ ለሙሉ ፍቃድ ተሰጣት።
እኔ እኮ አላምንሽም ብሌን፣ እውነት ነው?
አዎ ዛሬ ፍቃዱን ሰጡኝ። ከበደ ዛሬ ይዟት ይመጣል፣ እየጠበቅኩት ነው።
ውይ እንዴት ያለ የምስራች ነው የምነግሪኝ። በእውነት ተመስገን።
ያው ችሎቱ ላይ ብትመጣ ሁላችንም በጣም ደስ ይለን ነበር፣ ግን ዋናው መስማት ነው።
ገኒ ምን ሆነሻል? ይቅርታ ትንሽ ስለምትቀባጥር ነው።
እውነቷን እኮ ነው። ግን ለምንድን ነው ያልጠራችሁኝ? እውነት አብሬያችሁ መሆን ፈልጌ ነበር።
ይቅርታ ስራ ይበዛብሃል ብዬ እኮ ነው።
ኧረ ተይ ብሌን፣ አሁን ባለመንገድሽ ስትጸጸች አልነበር እንዴ?
እሱማ ምን ማድረግ ይቻላል። ግን ደግሞ አብሬያችሁ ብሆን በጣም ደስ ይለኝ ነበር። ግን ያው መርሳት ያጋጥማል፣ ያውም በዚህ ጊዜ።
አንተ እንዴት ነው እባክህ፣ መረዳት ላይ ጎበዝ ነህ።
ስለተረዳኝ በጣም ነው የማመሰግነው።
እሬ ምንም ማመስገን አያስፈልገውም። ትልቅ ጉዳይ አይደለም።
እሺ እባክሽ፣ በአንቺ ቤት እኔን ሰካራም አስበለሽ ድልሽን ማክበር ነው የፈለግሽው። አየሽ፣ አንቺ እኔን ባለማክበርሽ ስንት ሰው መሰለሽ የናቀኝ።
ቆይ እርሶ ምን አድርጊ ብሎ ነው የሚሰድቧት? እየሰሩት ያለውት ነገር ትክክል አይደለም።
አየሽ አይደል እኔ አባትሽን ማክበር እንዴት እንደከበደሽ። ሌላ ሰው እንኳን ሲንቀኝ ደግሞ አንተ ማነህ?
በእርግጥ አንተዋወቅም፣ ግን ደግሞ የሚናገሩት ነገር አግባብነት የለውም።
ተው ብሩክ፣ ለእሱ ነው ይበቃዋለሁ። ቆይ ቲና ለምንድን ነው አብራ ያልመጣችው? አሁን እኮ እዚህ መሆን ነበረባት።
ማፈሪያ ማፈሪያ ነሽ። እንደው ዝም ብዬ ቲናን አንስቼ የምሰጥሽ ይመስልሽ?
እረፍ፣ በጣም እየታገስኩ ነው። አሁን ቲናዬን በአስቸኳይ እፈልጋታለሁ። አልሰጥም ካልክ ግን እቤት ድረስ መጥቼ ነው የምወስዳት።
ደግሞ ቤት ሁኔታ አውቀሽ ነው የምትወስጃት። ይልቁንስ እኔን ተለማምጠሽ ብትወስጃት ነው የሚሻለው።
ቆይ ምን ስለሆንክ ነው የምንለማመጥ? ህግ የፈታው ነገር መሰለኝ።
ይሁ እኔ ስፈልግ ብቻ ነው ማድረግ የሚቻለው። በተረፈ ግን ማንም ሊያስገድደኝ አይችልም።
ቆይ ምን ለማለት ፈልገህ ነው?
ቲና እኔ እያለሁ በህይወት ልትወስጃት በፍጹም አትችይም። ደስታሽ ዝም ብለሽ ሜዳ ላይ አታጣጥሚ። አትሳሳች፣ አታገኛትም።
ማለት የማልፈልገውን ነገር እንድል እያስገደድከኝ ነው። አሁን ቲናዬን በፍጥነት አምጣት። በጣም እየተፈታተንከኝ ነው።
በቃ አሁን ጭቅጭቅ አያስፈልግም። ይሄ ህግ የያዘው ጉዳይ ነው። ስለዚህ ግዴታ ቲናን ማምጣት አለቡት።
ትሰማለህ? በቲና ጉዳይ ምንም ማድረግ ካለብን ወደኋላ አንልም። እሺ።
የተረገማችሁ ትውልድ ታላቅ እንኳን የማታከብሩ። አይ ጊዜ።
የሚከበር ካገኘንማ እናከብራለን። ግን ደግሞ የሚከበር እዚያ አይታየኝም።
አሁን ተርፍ ቃል አያስፈልግም። እህቴን በአስቸኳይ አምጣት።
እባክዎትን ነገሩን ውስብስብ አያርጉት። አሁኑኑ ቲናን ወደ ህጋዊ አሳዳጊዋ ይመልሷት።
ጥሩ ጠብቁኝ፣ እመጣለሁ።
አምጣት፣ እዚሁ እጠብቅሃለሁ።
አንተ ለካ እንደዚህ ጎበዝ ነህ። በጣም ብዙ ጊዜ እያስገረምከኝ ነው።
አሁን ቲናዬን የማይበት ሰዓት ሩቅ አይደለም።
Hello ጆ፣ ወዬ መጣሽ። በሉ በቃ እኔ ልሂድ፣ ጆ እየጠበቀኝ።
ምን ነው የተፈጠረ ችግር አለ እንዴ?
አላውቅም። ከቻልሽ ነይ ነው ያለኝ። እስቲ እሱ እንደሆነ ወሬ ያልቅበት የሚለውን ሰምቼ እመጣለሁ።
እሺ ቶሎ ነይ።
ጓደኛሽ ግን ፈጣሪሽ ነች። ነገር ግን ከአንቺ ጸባይ ጋር ትራራቃለች ልበል?
አዎ፣ ግን ይህ በጣም ጥሩ ልጅ ናት። እነዚህን አስቸጋሪ ሁኔታዎች እሷ አጠገቤ ባትሆን እንዴት እንደምችላቸው አላውቅም ነበር።
እኔ የምለው የአባትሽ ቤት ከዚህ ቅርብ ነው አይደል?
አዎ፣ አሁን ይመጣል። እስኪ ትንሽ እንጠብቀው።
መጣሁ ካልሽ ስንት ሰዓትሽ? ብዙ አስጠበቅሽኝ እኮ።
እንዴ ውጪ እንዳልከኝ እኮ ነው የወጣሁት። በዛ ላይ ትራንስፖርት የለም።
እሺ በቃ ቲና መጣች እንዴ?
ማወቅ ከፈለክ ለምን ብሌን አትጠይቃትም? ደግሞ ምንድን ነው በዛሬ ቀን ውጪ የጠራኸኝ? ለምን ራስህ አትመጣም?
ገኒ በጣም ጨንቆኛል። ችግሬን የማካፍለው ሰው የኔ የምለው ሰው እንኳን የለኝም። ታውቂያለሽ፣ ለብሌን ራሱ እንዳልነግራት ለራሱ ያለባት ችግር ራሱ በቂ ነው።
አንተ ልጅ ግን ምን ሆነ ነው? አሁንም አቤል ናፍቆ ነው? ቆይ ምን ተፈጥሮ ነው? የሀዘን መግለጫ አደረግከው እኮ ነገሩ።
ከውጭ እጮኜ ልመጣ ነው።
ምን አልከኝ?
እጮኜ ልመጣ ነው።
ማናችንም እኮ ፍቅረኛ እንዳለህ አናውቅም ነበር።
እውነት ነው። እኔ ለማንም አልተናገርኩም። አቤል ብቻ ነበር የሚያውቀው።
አንተ ግን ምን አይነት ሰው ነህ?
ምን ነው ገኒ?
ማርታን ወድጃት ነበር ያልከው ፍቅረኛ እያለ ነው? ቆይ ምን አይነት ሴሰኛ ነህ?
ይኸውልሽ ገኒ፣ በእርግጥ እሷ የ3 ዓመት ፍቅረኛዬ ናት። ነገር ግን ከአንድ ዓመት በፊት እንደ ፍቅረኛሞች አልነበርንም። ግን በድንገት ተነስታ እንደምመጣ ነገረች።
ትሰማኛለህ? ራስህ ግራ ተጋብተህ እኔንም ግራ አታጋባኝ። ቆይ እንዴት ተጣልታችሁ ነው?
ይኸውልሽ እኔ እዚህ ተመልሳ አብረን እንድንኖር ነበር የምንፈልገው። ነገር ግን ይኸውልሽ እሷ ከእኔ ጋር ባለማውራቷ ራሱ በጣም ተራርቀናል። ያው ሳንነጋገር ሳናወራ ራሱ ድፍን አንድ ዓመት ሞላ።
ታዲያውን ለምን የመጣች ይመስላል?
እዚህ ከአንተ ጋር ነው መኖር ፈልገው፣ አንተ እንዳልከው ይሁን አለች።
እናንተ ምን አልካት? እሺ አልካት?
ምናልባት ግን በጣም ተጨንቄያለሁ።
ቆይ አንተ አሁንም ትወዳታለህ እንዴ?
እውነት ለመናገር እኔ ጋር ያለው ስሜት በጣም ቀዝቅዟል። በፊት ይሄ ፍቅር ነው ምናምን የምንለው ነገር ለካ መላመድ ነው።
እና መቼ ነው የምትመጣው?
ከሳምንት በኋላ እንደምመጣ ነው የነገረችኝ። እንደዛ ነው ያለችኝ እሱ።
እውነት ለመናገር አሁን ላይ ምን ልልህ እንደምችል አላውቅም፣ ግን አንተ ልብህ የሚልህን አድርግ። እሱ ነው የሚሻለው።
እኔ እንጃ ልቤ ራሱ ምንን እያለኝ እንደሆነ ራሱ ማወቅ አልቻልኩም። ግን እሱን እናያለን።
እና በቃ ብሌን ጋር እንሂድ።
ገኒ ትንሽ ቆይቼ እመጣለሁ። በዛው መልካም ምኞቴን ንገሪልኝ።
ቆይ ሰውዬ እስካሁን መምጣት አልነበረበት?
አዎ እስካሁን እዚህ መድረስ ነበረበት።
እኔ ግን እንጃ ውስጤ እርብሽ እርብሽ እያለብኝ ነው።
አትጨነቂ ብሌን፣ ትንሽ ጠብቀነው ካልሆነ ለፖሊስ እናመለክታለን።
ብቻ እንዴት ቲናዬ በሰላም እጄ ትግባ እንጂ ምን እንደማደርግ አሳየዋለሁ።
ይህን ያህል መጨነቅ አይጠበቅብሽም ብሌን። ይኸውልሽ ምንም ነገር ቢፈጠር እኔ ከጎንሽ ነኝ። እሺ?
እናንተ ደግሞ ምን ሆናችሁ ነው ተጨንቃችሁ የተቀመጣችሁት? ቆይ ቲናስ?
ቲና እስካሁን አልመጣችም።
ምን ማለት ነው ቲና አልመጣችም?
አላውቅም፣ ብቻ ሸውዶኝ እንዳይሆን።
እንዴ ታዲያ እዚህ ምንድን ነው የምንጠብቀው ተቀምጠን? ነይ ብሌን እንሂድ። እንዴ አንተ የምትሄድ ባልሆነ።
እንዴ መቼስ ብቻችሁን እንደማልካችሁ ታውቃላችሁ።
እሺ እሱ አያከራክረንም፣ እንሂድ። ይቅርታ፣ እኔ ግን ምንም እየታየኝ አይደለም። ምንም የሰው ኮቴ እኮ የለም።
ልክ ነሽ። እኔም እንደዛ ነው የሚሰማኝ፣ ግን ልቤን ፍርሃት ፍርሃት እያለ
አንቺ ደግሞ አትፍሪ፣ ቆፍጠን በይ።
አንቺ ትክክል ነሽ። እንደምንም ብዬ ዛሬ ልወስዳት ይገባል። እኔ ጋር ነው ማደግ ያለባት።
አይዞሽ ብሌን፣ እኔም ከጎንሽ ነኝ። ደግሞ ማን እንደሆንኩ ማሳየት አለብኝ።
አይ በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም።
እጭ አንቺ ደግሞ የስብከት ጀመረሽ።
እንዴ ምን?
አይ ተይው በቃ ኔትወርክ አልደረሰም።
እኔ ከዚህ በላይ ትዕግስት የለኝም፣ ልገባ ነው።
እንዴ ቆይ አሁን ልንገባ ነው?
እናንተ እዚህ መቆየት ትችላላችሁ።
እሷን ብዬ አንዴ እዚህ ድረስ የመጣሁት ሳላትማ አልመለስም፣ አላደርገውም።
እና አሁን ምን ይሻላል?
እሺ በቃ እንግባ። ወይኔ ገነት፣ እና ይህ ሰውዬ የተጫወተብን ማለት ነው።
ቆይ ይሄ ሰውዬ ልጅቷን የት ነው ያደረጋት?
እኔስ ግራ የገባኝ እሱ አይደለም። ቆይ ምን አይነት ክፉ ሰው ነው? ሲጀመር አንቺ ነሽ ጥፋት ያጠፋሽው። ለምንድን ነው ፖሊስ ጋር እንሂድ ስልሽ እምቢ ያልሽው?
እሱም በፖሊስ አይደለም፣ እኔ ራሴ ነኝ ዋጋውን የምሰጠው።
በእርግጥ እሱ የሚደገፍ ሀሳብ ነው። ቆይሻ ምንድን ነው ማድረግ ያለብን?
እናቴ የገባችበት ጉድጓድ ለምን አይገባም? አለቀውም። እሺ አሳየዋለሁ።
እውነት ለመናገር ብሌን ይችኛዋን ብሌን አይቻት አላውቅም። በቅርብ ነው የወጣችው፣ ግን በጣም ነው የተመቸች።
ብሌን እንዴት ነሽ?
ደህና ነኝ። እንዴት ነህ?
ደህና ነኝ። ስለ ቲና ምንም አዲስ ነገር የለም?
እሱን እንኳን አትጠይቀኝ። ይኸው ማድረገው ግራ ቢገባኝ እዚሁ ቁጭ ብያለሁ። ገንዬ ምን ነው? ቲና፣ ቲና፣ ቲናዬ ምን ሆነች?